ሰውነቴ በሱስ ስለተበላ ወላ ቂጥ ነሽ ወላ ምነሽ የለም። አሁን እፍ ቢሏት ባህሬን የምትገባ እፉዬ ገላ ከመሆኔ በፊት ከውፍረቴ የተነሳ የጀጎል በር አያስገባኝም ነበር። ወንዶች እንደ ኳስ እየተቀባበሉ አተነፈሱ። ከመካከላቸው በአንዱ እንኳን ፍቅር አልያዘኝም። ሴት ተሳስቼ አይደለም የደወልኩለት፣ እንድደውልለት ያደረገኝ ምን እንደሆነ አላውቅም። ባልታወቀ ኃይል ወይም ነገር አላክኬ ውስጣዊ ስሜቴ መደበቂያ አይደለም። ክንፍ ያለው ወይም አይጥ፣ ድመት ካልሆነ ውሻ ብወልድስ የማይሆን ነገር እንደሆነ አውቃለሁ። አእምሮና ማህፀን ለእኔ አንድ ናቸው። ጲኒኤል ፌሩዝ ነው ስሜ። አፍ ላይ እንደሚጣፍጥ አውቃለሁ። ካላመናችሁኝ ሞክሩት። ሀለዋ ሀለዋ ሲላችሁ ፌሩዝ አረብኛ ትርጉሙ ጣፋጭ እንደሆነ ትደርሱበታላችሁ። ረዥም ነኝ። ፊቴ እንደ አረብ የቀላ ነው። ሰውነቴ በሱስ ስለተበላ ወላ ቂጥ ነሽ ወላ ምነሽ የለም። አሁን እፍ ቢሏት ባህሬን የምትገባ እፉዬ ገላ ከመሆኔ በፊት ከውፍረቴ የተነሳ የጀጎል በር አያስገባኝም ነበር። ወንዶች እንደ ኳስ እየተቀባበሉ አተነፈሱ። ከመካከላቸው በአንዱ እንኳን ፍቅር አልያዘኝም። ሴት ደግሞ በዘመኗ አንዴ ፍቅር ካልያዛት ኖረች ለማለት ይከብዳል። ሴቶቹ የሚሉት ፍቅር አልያዘኝም። በደስታ ድምፅ እንዳይሰማ ብርድ ልብስ ወይም ትራስ ባፌ ይዤ ያለቀስኩለት ፍቅር አላጋጠመኝም። ለአንድ ለምወደው ሰው ሁለመናዬ እንዲገዛ ባሪያ መሆን እፈልጋለሁ። የማመልከው ቀን ከሌት ምስጋና ማስገባለት ፍቅር፣ ነጠላዬን ጣል አድርጌ መንፈሳዊ ጉዞ ማድርግለት ፍቅር፣ መስዋዕቴን ይዤ ጾምና ጸሎት የሚይዝለት ፍቅር፣ የምዘምርለት በል ሲለኝ የምዘፍንለት ፍቅር የለም። የሆነ ነገር ውስጥ የሚያስገባ ፍቅር፣ ቤተሰብ፣ ጓደኛ፣ በዙሪያ ያለን ሁኔታ አስረስቶ እሱን ብቻ የሚያሳስብ የምኖርለት የምሞትለት ፍቅር። የጨርቆሷ ምስራቅ መወለድ ትዝ የሚልህ ስታፈቅር ነው ትላለች። እንኳን ተወለድኩ የሚያስብል ፍቅር፣ መወለዴን የሚያስታውሰኝ ፍቅር ብፈልግም ልጅ መውለድ ግን አልፈልግም። ልጅ የመውለድ ፍርሃት አለብኝ። አካል ጉዳተኛ ልጅ ብወልድስ ብዬ ሰጋለሁ። ማየት ወይም መስማት የተሳነው ወይም አጥንት የሌለው ስጋ ብቻ የሆነ ልጅ ብወልድስ፣ ወይም ከተፈጥሮ ውጭ የሆነ ማለትም መሃል ግንባሩ ላይ ቀንድ በእጁ ፈንታ ክንፍ ያለው ወይም አይጥ፣ ድመት ካልሆነ ውሻ ብወልድስ የማይሆን ነገር እንደሆነ አውቃለሁ። አእምሮና ማህፀን ለእኔ አንድ ናቸው። በአእምሮ የጸነስኩት ነገር ምን እንደሆነ አውቀዋለሁ። የወንድ ልጅ ዘር ግን እንቁላሌን ሰብሮ ምን ሊሆን እንደሚችል አላውቅም። ፍርሃቴ መሰረት ይኑረው አይኑረው የማውቀው ነገር የለም። ሲገባኝ የሰው ልጅ የማይናገረው አንዳንድ ፍርሃት ሳይኖረው አይቀርም። ፍርሃት የሌለበት ህይወት ፍቅር ያለበት ነው። በእምነት የመኖርን ጸጋ የሚያጎናጽፈው ፍቅር ነው። የማፈቅረው ሰው ካገኘው ከሱ ምንም ቢሆን እወልደዋለሁ። ማንበብ ስለሚያስደስተኝ ብዙ ጊዜ library ያሳልፋለሁ። የዘመኔ ሴቶች ንግግራቸውና ድርጊታቸውን ሳይ ደነግጣለሁ። እንደነሱ ላለመሆን ለማሰብና ለማንበብ እጥራለሁ። ብጠጣም ባጨስም የሰፈር ሰው አላነሳም። የማነሳው ከመጽሐፍት ዓለም ነው። እዚህ ፈረንሳይ የምጠቀምበት library እንግዳ ባህሪ ያለው ሰው ይመጣል። ሁሌ ከጎኔ ትንሽ ራቅ ብሎ ይቀመጣል። አያነብም። ነጭ አበባ ይይዛል። ከፊት ለፊት በ shelf የተደረደሩትን መጽሐፍ እያየ አበባውን ይቀነጣጥሳል። ከዛ ይወጣል። ከድርጊቱ ጀርባ የሆነ ነገር እንዳለ ይሰማኛል። ማንም አይናገረውም። አንድ ቀን የተለመደውን ካደረገ በኋላ ሲወጣ ተከተልኩት። ደረጃውን እየወረደ እያለ ሰላም አልኩት። እጁን አጣምሮ ቆመ። ችግር አለ በሚል ሁኔታ ከይቅርታ ጋር የሆነ ነገር ልጠይቅህ እችላለሁ? አበባ ይዘህ እየመጣ library ውን ታቆሽሻለህ ልትይ ነው? አረ አይደለም። ፈገግ እያለ ምን ማወቅ እንደፈለግሽ ገብቶኛል። I thought library ማለት የመቃብር ስፍራ ነው። የምታያቸው መጽሐፍት ሙተዋል። Dead books እላቸዋለሁ። መጽሐፍት ውስጥ ያለው ሐሳብ፣ ቃላት እንደ ምስጥ ናቸው። የሚያነበው ሰው ህይወት ይበላሉ። በመጨረሻ አንባቢው ተፈጥሮውን ያጣል። Don't be a reader, okay አለኝ። በሐሳቡ ግራ እየተጋባ አንተ ራሱ ይህን ሐሳብ ያገኘው ማለት እንዲህ እንድታስብ ያደረጉ መጽሐፍት አይደል? Exactly what I want to say። ተፈጥሮዬን አጥቻለሁ። ይቅርታና ተፈጥሮ ስትል ግን አልገባኝም። አሁን ለምሳሌ በተፈጥሮ ላስብ ብል ወይም አሁን ሳይሽ ስላንቺ እየተሰማኝ ያለው ጠለፋ ነው። በድንጋጤ አፌን ከፈትኩ። ዘመዶቼ ጋር ገጠር ወስጄ 10 ልጅ ማስወለድ ነው። አሁን ግን ውስጤ በመጽሐፍት ሴራ ስለተወሳሰበ ከነሱ ባገኘሁት ሴራ እንዴት አድርጌ ጠልፌ አልጋ ላይ እንደምጥልሽ ነው የማስበው። ለዚህ ነው መጽሐፍት የምጠላው። ቅንነቴን ወስደው ሴራ ነው የሰጡኝ። ከተሰጠኝ የተወሰደብኝ ይበልጣል። መጽሐፍ የሚጠላ ሰው አጋጥሞኝ አያውቅም። This is very strange። እጁን ለሰላምታ እየዘረጋ ጲንኤል እባላለሁ፣ አንቺስ አለኝ። ፌሩዝ አልኩት። በተፈጥሮ ማሰብ ስትፈልጊ ልትደውይልኝ ትችያለሽ ብሎ የያዝኩትን ስልክ ተቀበለኝ። ቁጥሩን ጽፎ save አደረገው። "Good to see you, stay in touch" ብሎኝ ሄደ። አጭር ነው። የሆነ ደስ የሚል ወንድ ነው። ማለት የሆነ ነገር ያለው ይመስላል። ከሳምንት በኋላ ይመስለኛል ደወልኩለት። Hello ከማለቴ ታዲያስ ፌሩዝ አለኝ። እየተገረምኩ እንዴት አወከኝ አልኩት። የሚያምር ድምፅ እወዳለሁ። ደስ እያለኝ እና ድምፅሽ ያምራል እያልከኝ ነው? በተፈጥሮ ወደ ማሰብ ስለመጣው ልዋሽ አልችልም አለኝ። አመሰግናለሁ። እየሳቀ ተፈጥሮዬ ነው አለ። ለማንኛውም አሁን ለምንድን ነው የደወልሽው? በድንጋጤ እ አልኩ። ወደሽኛል አይደል? ስለዚህ ልታገኘኝ ትፈልጊያለሽ። ነገ ጠዋት 1:30 library ው ጋር እጠብቅሻለሁ። ቻው። ስልኩን ዘጋው። እንደዚህ ነው በተፈጥሮ ማሰብ። ደስ ሲል እፈልግሃለሁ አላልኩትም። ነገ እንደምችልና እንደማልችል ሊጠይቀኝ አይገባም ነበር። በፈጣጣው ወደሽኛል ማለት አለ እንዴ? የማልዋሸው ነገር ቆንጆ ወንድ ነው። ለመውደድ የሚያደርስ ቅርርብ ግን አልፈጠርንም። ጉረኛ ነገር ሳይሆን አይቀርም። ምን አይነት ወንድ እንደሆነ ማወቅ እፈልጋለሁ። ሲጀምር ለምን ደወልኩለት? ስልኩን ሲሰጠኝ እንደምደውልለት እርግጠኛ ነበር ማለት ነው። ተሳስቼ አይደለም የደወልኩለት። እንድደውልለት ያደረገኝ ምን እንደሆነ አላውቅም። ባልታወቀ ኃይል ወይም ነገር አላክኬ ውስጣዊ ስሜቴ መደበቂያ አይደለም። ምን ፈልጌ እንደደወልኩለት ነው ያልገባኝ። ለመጀመሪያ ጊዜ ሳወራው ሳላውቀው ስለሱ ውስጥ የቀረው ነገር ምንድን ነው? ውስጥ የቀረው ነገር ካላወቅኩት በመደወሌ ልጸጸት አይገባም። ነገ በመሄድ ባለመሄድ ውስጥ ነኝ። የመጀመሪያ እርምጃዬ ንጹህ ነው ማለት ለሁለተኛው እርምጃዬ ዋስትና ሊሆን አይችልም። የከዚህ በፊት ግንኙነቴ ገፍተው የመጡ ናቸው። ገፍቼ ሲሄድ ይሄ የመጀመሪያዬ ነው። ስለ ሴትነት ክብር ትንሽ አሳሰበኝ። የሴት ክብር ምንድን ነው? አራዳ ሆኖ ለመጣ ማን chick እምቢ አለች? የቀረ ቀርቶ ሴት መከበር ትፈልጋለች። ክብር የማይደፍነው የስነ ልቦና ቀዳዳ የለም። አንዳንዴ የበታችነት የሚሰማኝ ወንዶች የሚያገኙትን ካገኙ በኋላ የሚያሳዩት ንቀት ነው። ለወንዶች የተፈጠርኩ መጫወቻ እንደሆንኩ ይሰማኛል። ከዚህ በኋላ የምጠነቀቅለት ክብር የለኝም። ያው ሰው የመሆን ነገር አለ አይደል? አሳስበኝ እንጂ አስጨንቆኝ አይደለም። ነገ ጲንኤል ጋር ላለመሄድ ብዙ አሰብኩ፣ አልቻልኩም። ማታ ውሃ ሙቄ ትጥብጥብ አልኩ። የሚሆነው ነገር አይታወቅም። እንኳን ለጲንኤል አይነቱ ለማንም ፋራ ሰጥቼዋለሁ። በጠዋቱ ግን ያ ነገር ለማድረግ ሰው ይቃጠራል። አስታውሳለሁ ልጅ እያለሁ ጠዋት ቅዳሜና እሁድ የእናትና አባቴ ቤት ሳንኳኳ አይከፍቱልኝም ነበር። ለቁርስ ስንቀመጥ አባቴ ጠዋት አይንኳኳም ስንቴ ነው የምነግርሽ ይለኛል። ማም ትስቃለች። ለምን እንደምትስቅ በሰዓቱ አይገባኝም ነበር። እውነት ሰው እንዴት ስራ ውሎ ማታ ፍቅር ይሰራል? የተሟላ ኃይል ያለው ጠዋት ነው። በስመ አብ እንዴት ባልግ ያለው። በጠዋቱ በሰዓቱ library ው ጋር ደረስኩ። የመኪና ክላክስ ሰማሁ። ስዞር ሰማያዊ ሚኒባስ ታክሲ ወደ እኔ አቅጣጫ እየነዳ መጣ። እየሾፈረ ያለው ጲንኤል ነው። ወርዶ ከሳመኝ በኋላ የጋቢናውን በር ከፍቶ አስገባኝ። ፌሩዝ፣ you look gorgeous. Thank you። ተዋወቂው ረዳቴ ነው። This is ጌች፣ ጌች, this is ፌሩዝ። ወደ ጌች ዞሮ እንዴት አገኛት አለ። ምርጥዬ ነች አለ። ጲንኤል አነጋገሩን ቀይሮ እናቴን ዝም ብላ chick እንዳትመስል ንባቤ ነገር ነች። ወደ library ው እጁን እየጠቆመ እዚህ ነው የተዋወቅነው። ወደ እኔ ዞረና ምንሼ ነው ቁርስ ነገር ተበልቷል? አዎ አልኩት። በቃ እናቴ አንድ ሁለት ቢያዦ ብለን ምሳ እየበላ እናወራለን። እኔ በሁኔታው ግራ ተጋብቻለሁ። አሁንም ፍቃዴን ባለመጠየቁ ሳይሆን መጀመሪያ ላይ እንደ አንባቢ ሲያወራኝ ነበር። አንባቢ እንዴት እንደሚያወራ ባላቅም፣ አሁን ደግሞ በአራዳ ቋንቋና አኳኋን ነው የሚያወራኝ። ጲንኤል ማን ነው? ታክሲ ተራ ደረስን። ረዳቱ ጎጃም በረንዳ እያለ ይጣራል። ጲንኤል አልፎ አልፎ ተጫዎች ይለኛል። ታክሲው ከሞላ በኋላ ጉዞ ጀመረ። ጌች ስለ ጉዟችን ማብራራት ጀመረ። ውድ ተሳፋሪዎቻችን ጉዟችን ጀምረናል። ሸገር የሬዲዮ ጣቢያ የእናንተ ነው እንደሚሉት ይሄም የእናንተ ነው። በጉዟችን ውስጥ የሚያስፈልጋችሁ ነገር ቢኖር ማለቴ ዕቃ መግዛት ብትፈልጉ መንገድ ላይ የምታውቁት ሰው ካያችሁ እና የምታወሩት ነገር ካለ ታክሲው እስከፈለጋችሁ ሰዓት ይቆማል። እንደ አስፈላጊነቱ በየደረስንበት ስላለው ነገር መረጃ እሰጣችኋለሁ። ታክሲው የእናንተ ነው። ጲንኤልን ዙሪያ ያየሁት ግራ እንደገባኝ ገብቶታል። እውነቱን ነው ብሎ አንገቱን ነቀነቀልኝ። ጃን ሜዳ አካባቢ ስንደርስ አንድ ተሳፋሪ እዚህ አካባቢ አንድ ጉዳይ አለኝ አለ። እንደ ቃለ ታክሲው መቆም ይችላል? ጲንኤል ታክሲው ዳር አስይዞ አቆመ። ረዳቱ በሩን ከፈተለት፣ ወረደ። ወደ 6 ኪሎ ዩኒቨርሲቲ በሚወስደው መንገድ መሮጥ ጀመረ። አስፋልቱን ሳይሻገር በግራው በኩል ወዳለው ትልቅ የፕሮቴስታንት church ገባ።
ተሳፋሪ ሁሉ እያየው ነበር። ከተወሰነ ደቂቃ በኋላ ከቸርቹ ወጣ። እየሮጠ ሲመጣ ይታየኛል። ተሳፋሪው ከገባ በኋላ ድምፁን ከፍ አድርጎ ይገርማችኋል፣ ሁሌ በጸሎቴ መንገዴን ለእግዚአብሔር አሳልፌ እሰጣለሁ። አንድ የተበሳጨ ተሳፋሪ አደራውን በቤት ሰጥተህ አትወጣም አለ። ይገርምሃል፣ ረሳሁት። ይሄ የተባረከ ረዳት እድሉን ሲሰጠኝ ተጠቀምኩበት። እየሄደ መጸለይ ይችል ነበር። ሃይማኖተኛ ለመባል ካልሆነ በቀር ያደረገው ነገር ጥቅሙ አልታየኝም። ወደ ሰማዕታት ሐውልት ልንደርስ ስንል ጌች ማውራት ጀመረ። ውድ ተሳፋሪዎቻችን የሰማዕታት ሐውልት ደርሰናል። እነዛ የማይረቡ ሁለት ወጣቶች ግራዚያኒ ላይ ባደረሱት የቦምብ ውርወራ ብዙ መዘዝ አመጣ። በእነሱ ምክንያት የማይመለከተው የአዲስ አበባ ሕዝብ ጭዳ ሆነ እና ይሄ የምታዩት ለነሱ የቆመ ሐውልት ነው። ክብር ለሰማዕታት አለ። ጌች ልፋ ሲለው ነው እንጂ ስለ ታሪክ ማን ግድ አለው? ለምሳሌ እኔ ታሪክ አልወድም። በአባቶቻችን ደም ነው የቆምነው የሚል ሰበካ አይመቸኝም። በተቃራኒው ደግሞ የኢትዮጵያ አምላክ ሲባል ሰማለሁ። ጦርነትና አምላክ እንዴት ነው dialectical የሆኑት? ጲንኤል አልፎ አልፎ ተጫዋች ከማለት ምንም አይልም። እኔም በዝምታ የማስበውን ነገር አስባለሁ። አፍንጮ በር አካባቢ ስንደርስ አንድ ተሳፋሪ ታክሲው እንዲቆምለት ጠየቀ። አንዴ መጣው ብሎ ወረደ። ወዴት እንደሄደ ለእኔ አልታየኝም። ይሄም እንደዛኛው ተሳፋሪ ቆይቶ መጣ። አንተስ ምን አድርገህ ነው የመጣህ አለው። አንድ ተሳፋሪ እዚህ የምትኖር አንዲት አክስት አለችኝ። ከጠየኳት ስንት ዘመን አለ የመሰላችሁ። አሁን ጊዜውን ሳገኝ ጠየኳት። በንዴት አንድ ተሳፋሪ በእኛ ጊዜ ነው እንጂ የጠየካት አንተማ ምን ጊዜ አለ? መብቱ ነው። ዘመድ ከሌለ ዘመድ ባለው አትበሳጭ አለው ረዳቱ። ተሳፋሪው ይበልጥ እንደዛ ከሆነ አውርደኛል። የት ነው የምትሄደው? በንዴት የመኪና ጎማ ልትገባ ነው? ለተሳፋሪዎቻችን እኮ ኃላፊነት ይሰማል። እቃ ልገዛ ነው አውርደኝ። ወረደ። ወደ ግራ ወደ ቀኝ እያየ ቆመ። ምንድን ነው የምትገዛው? ሸንኮራ አለው። ተሳፋሪ ሁሉ ኧረ በእናትህ እንሂድ አሉ። ረዳቱ የት ለመድረስ ነው? ታገሱ። ጲኔል ሞት መኪናውን አጠፋው። ተሳፋሪው እየተበሳጨ ከታክሲ ወረደ። አንዳንዱ ግንቡ ላይ ሽንቱን ሸና። ገሚሱ ከሱቅ ሶፍት ማስቲካ ምናምን ገዛ። በጋሪ ሸንኮራ አገዳ የያዘ ሻጭ መጣ። ተለቅ ተለቅ ያለውን አንድ ሶስት ገዝቶ አስከረከረው። ለተሳፋሪዎቹ ለትዕግስታቸው እያመሰገነ ሸንኮራውን አከፋፈለው። ለእኔም ደረሰኝ። ጉዟችን ቀጠለ። ምኒልክ አደባባይ ስንደርስ ረዳቱ ማብራሪያውን ሊጀምር ሲል በልበልበል አሉት። ትንታኔውን ተውና ጥቁር ሰው ሙዚቃ ክፈት አሉት። ጲንኤል ሙዚቃውን ድምፁን ከፍ አድርጎ ከፈተው። እየጨፈርን መዳረሻችን ወደ ሆነው ጎጃም በረንዳ በሰላም ደረስን። እንደዚህ ታክሲ የህይወቴን መንገድ አሰልቺ ነው። መቼ እንደሚያበቃ አላቅም። ምሳ ለመብላት ወደ ሆነ ምግብ ቤት ጎራ አልን። እሺ ፌሩዝ ጉዞ እንዴት ነበር አለ። አድካሚ ነበር። ዛሬ ብቻ ነው ወይስ ሌላም ጊዜ እንዲህ ነው የምትሰሩት? ተሳፋሪ እንዲፈታ እያለ ሲሄድ ደስ አይልም አለ ጌች። በተቃራኒው ግን ሲማረሩ ነበር። እየሳቀ ተሳፋሪዎቻችን በምቾት እናማርራቸዋለን። ሳይሽ በጣም ስታስቢ ነበር። አዎ ስለ እድል ሳስብ ነበር። በህይወቴ አገኘሁ ብዬ የተጠቀምኩበት እድል ባልጠቀመውም ለውጥ አይፈጥርም ነበር። መራጭ አልነበርኩም። የገባኝ እሱ ነው። ጥሩ መረዳት ነው። በህይወት ጉዞ ውስጥ እያረፍን ማየት የሚገባን ነገር አለ እና አሁን ሙድሽ ምንድን ነው አለኝ። እንዴት ማለቴ ከኛ ጋር ቀኑ ሙሉ ትሆኛለሽ? ፈርጠም ብዬ አልሆንም አልኩት። በቃ ማታ 1 ሰዓት ፒያሳ ሚኪ ባር እጠብቅሻለሁ። Bye for now። ጉንጩን ስሞኝ ከጌች ጋር ተያይዘው ወጡ። ትንሽ ቆይቼ ወደ ቤት ሄድኩ። 1 ሰዓት ሚኪ ባር ስደርስ ጲንኤል ብቻውን ቁጭ ብሎ ሲጠጣ አገኘሁት። ውስጥ የሚጎዳ ነገር እያደረጉ ተፈጥሯዊ መሆን ጲንኤል ያውቃል። መጠጣት ጀመርን። ሞቅ ሲለን ደነስን። እስኪ በቃን ጠገብን። በፍጻሜው አብረን አደርን። ጲኑ እንደ ሌላው ወንድ ጥሎኝ አልሄደም። አፈቀርኩት፣ እሱም አፈቀረኝ። ጲኑን አውቀዋለሁ ማለት አልችልም። ስላላወቅኩት ነው የወደድኩት፣ ስላልገባኝ ነው ያፈቀርኩት። ስለዚህ ፍቅር እምነት ነው የሚባለው ነገር እውነት ነው። ጲኑ ጉንጮቹ ቦክሰኛ ኬክ ነው የሚመስሉት። ስስመው ክሬሙ ወደ ውስጥ ይንጠባጠባል። የምስመው እኔ ነኝ። መሳም አይችልም ለማለት ሳይሆን የመሳሙን ሰፊውን ድርሻ ወስደው እኔ ነኝ። የላይ ወይም የታች ከንፈሩን በከንፈሮቼ እንደ lollipop እመጥለታለሁ። ሲደክመው ወይም አውቆ ሊያላቅቀኝ ሲል እቆነጥጠዋለሁ። የኔ ጃሌኮ ትወደኛለህ ስለው አዎ ይለኛል። እንዴት አድርገህ ስለው ጭምቅ አድርጎ ያቅፈኛል። አስጨነከኝ እኮ ስለው በፍቅር ገና አጨናንቅሻለሁ ይለኛል። አሁን የምተነፍሰው ኦክሲጅን አይደለም ጲኑን ነው። አረገዝኩ። Postpill መጠቀም አቁሜ ነበር። ደስ አለኝ። ለጲኑ የምስራቹን ነገርኩት። በደስታ አቀፈኝ። በነጋታው ስልኩን አጥፍቶ ጠፋ። የምገባበት ጠፋኝ።
ያ ልጅ የመውለድ ፍርሃቴ ከጀርባዬ አንገቴ ሲያንቀኝ ይታወቀኛል።